السلام عليكم ورحمة الله وبركاته። ሰላም ውድ የኦፍላ page ተከታታዮች፣ ሰላም እንደምን ሰንብታችኋል? ሁሉ ሰላም፣ ሁሉ አማን። እኔ ጋር ሁሉም ሰላም ነው። በቀጠሮ ሰዓት ተገኝቻለሁኝ። ሁላችሁንም ሰላም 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 ብያለሁኝ። ባላችሁበት ሰላም አላህ ያድርጋችሁ። እንግዲህ ያው ትናንትና post አድርጌ ነበር ስለ axle shaft ወይም ደግሞ አክስ የምንለው የመኪናችን ትንሽ passenger ኦች መኪና ጠቅላላ ኮሮላ፣ ካምሪ፣ አክሰንት የሚሆን አሌንትራ፣ ሶናታ፣ ማንኛውም ትንሽ መኪና ያለው ሰው ስለ አክስ ግንዛቤ ሊኖረው ይገባል ብዬ ስላሰብኩኝ ይህን ነገር መኪና ላይ ቆሜ በተወሰነ መልኩ ከማብራራ እንደዚሁ ቁጭ ብዬ ያለውን ነገር ሙሉ በሙሉ ጥሩ ግንዛቤ እሰጣችኋለሁ ብዬ አስባለሁኝ ዛሬ ኢንሻአላህ። وعليكم السلام ورحمة الله وبركاته። جزاكم الله خير። ለፔጁ አዲስ ከሆናችሁ page ኡን follow በማድረግ እንደዚሁም ኢንሻአላህ ዩቱብ ቤታችንም ኦፍላ አውቶሞቲቭ የሚለውን subscribe አድርጋችሁ የደወሉ ምልክት በመጫን ኢንሻአላህ የምናወርዳቸውን ነገሮች ሁሉ ትከታተላላችሁ። جزاكم الله خير። ገባ ገባ በሉ፣ ለወንድሞች እንዲደርስ ሁላችሁም ይህንን ቪዲዮ share አድርጉት፣ share አድርጉልኝና ስለ አክስ እዚህ sample ይዤ መጥቻለሁኝ። Sample ይዤ መጥቻለሁኝ። እንግዲህ ስለ አክስ ግንዛቤ፣ አክስ ምንድን ነው? ስራው ምንድን ነው? አክስ እንግዲህ ምን ሊጎዳን ይችላል? መች ነው የሚቀየረው? መች ነው የሚታደሰው? የአክስ ብልሽቶች ምክንያቶች። አክስ ማለት እንግዲህ ያው አረብኛ የማትሰሙ ልጆች ካላችሁ ወይ ከዚህ ውጭ ካላችሁ፣ ከአረብ ሀገር ውጭ ላላችሁ ሰዎች አክስ ማለት axle shaft ነው። Axle front axle shaft ነው። እንግዲህ አክስ ሲበላሽብን እንዴት እናውቃለን? የአክስ ብልሽቶች ከምን ከምን ጋር የተያያዙ ናቸው የሚሉትን ነገሮች የምታውቁትም የማታውቁትም ሁሉም ነገር ኢንሻአላህ ዛሬ share አደርጋችኋለሁኝ። እንደነገርኳችሁ ለብዙዎች እንዲደርስ ይህንን ቪዲዮ share አድርጉልኝ ኢንሻአላህ። جزاكم الله خير። እንግዲህ ያው axle shaft የምንለው inner እና outer አለው። Axle shaft inner እና outer አለው። እንደዚህ ይዤ መጥቻለሁ ለእናንተ ግልጽ ለማድረግ፣ ያው ከተፈታ በኋላ ነው ያመጣሁት። Okay፣ እንደዚህ ይዤ መጥቻለሁኝ። ይሄኛው የውስጥ ነው፣ ይሄኛው የውጭ በጎማ በኩል ያለ ነው። እዚህ ጋር ዘንግ አለ normally ማለት ነው። በተጨማሪ ደግሞ እዚህ ጋር molding አለ እንደዚህ የሚገጠምበት ማለት ነው። እንግዲህ ስለዚህ አክስ ጥሩ ግንዛቤ እንዲሰጣችሁ ሁላችሁም በጽሞና እንድታዳምጡኝ በትህትና ጠይቃለሁኝ። Axle shaft እንግዲህ ብዙውን ጊዜ የምናውቀው አንድ ብልሽት ነው። አብዛኛው ሰው፣ ሁሉም ሰው አክስ ሲበላሽ የሚያስበው ምንድን ነው? በሚያዞርበት ጊዜ ቃቃቃቃቃቃቃቅ የሚል፣ እንደዚህ በምታዞርበት ጊዜ low speed የሚሆን high speed፣ በተለይ low speed ላይ በምናዞርበት ጊዜ ቃቃቃቃቃቃቃ የሚለው ድምፅ ማንኛውም ባለመኪና ይመስለኛል አክስ ወይም ደግሞ axle shaft እንደሆነ ድምፁ ያውቃል። Axle shaft እንግዲህ ያላቸው መኪኖች ምን አይነት መኪኖች ናቸው? አሁን ለምሳሌ ትልልቅ መኪኖች እንደ ላንድ ክሩዘር ወይም ደግሞ ጂምስ ከሆነ ፓራዶ ምናምን ትልቅ መኪኖች ሞተራቸው አግዳሚ ያልሆነ፣ አሁን እናንተ ጋር ያለው መኪና እንግዲህ አብዛኛው አክሰንት፣ አሌንትራ፣ ሶናታ፣ ኮሮላ እነዚህን ነገር ስትወስዷቸው ሞተራቸው በአግዳሚ ነው። So ምን ይመጣል? ካምቢዮኑ በጎን ይመጣል። ካምቢዮኑ በጎን ሲመጣ ብዙውን ጊዜ ወደ ግራ ያደላ ነው። የሞተር አግዳሚ ቁመቱ ረዥም ስለሆነ ካምቢዮን ደግሞ ይችን ስለምታክል ግማሽ ሞተር ላይ ነው የምትገጠመው ካምቢዮና። So ከዚህኛው ጎማ ወደዚህኛው ጎማ አንድ አክስ ረዥም ይሆናል ማለት ነው፣ በቀኝ በኩል ያለው። በግራ በኩል ያለው ደግሞ እንደዚህ አጭር ትሆናለች። ወደ ጎማው ነው እንግዲህ። ጎማ ላይ bearing ወይም ደግሞ ሩማን የምንለው ጎማ ውስጥ ነው እንደዚህ የሚገባው፣ እንዲዞር የሚያደርግ ነው። አክስ እንግዲህ ምንድን ነው? በ transmission እና በጎማው መካከል rotate እንዲፈጥር አክስ ነው። አክስ ከሌለ መኪናው ወደኋላም ወደፊትም አይሄድም። Specially front wheel drive። Rear wheel drive ሲሆን ሞተር ፊት ለፊት እንደዚህ እንደ ላንድ ክሩዘር እንደ ጅምስ ሲመጣ አክስ የሚመጣው 4x4 ሲሆን ነው። ማንኛውም 4x4 መኪና axle shaft አለው። ትናንሾቹ passenger መኪና ሲሆኑ ግን ሞተራቸው አግዳሚ ሲሆን ነው እንግዲህ እንደዚህ እነዚህ አክሶች የሚመጡት። ስራው እንደነገርኳችሁ ጎማን rotate ለማድረግ ነው። የ transmission መዞር shifting ኡ ማነው ይሄ rotate ኡ ጎማው እንዲዞር የሚያደርገው በአክሱ አማካኝነቱ የሚዞረው። ይሄ እንዳለ ሆኖ የአክስ ችግር ምንድን ነው?
ከዚህ ቋቋቋቋ የሚል ድምፅ ውጭ ሌላ ምን ይመጣል ብለን ከጠየቅን ለሁላችሁም share የማደርጋችሁ vibration፣ ብዙዎቻችን የምንጨነቅበት መንቀጥቀጥ፣ ብዙዎቻችን የምንጨነቅበት መንቀጥቀጥ። ለምሳሌ ከ40፣ ልብ በሉ፣ ከ40 እስከ 130 vibrate ረጃ ያመጣል። የአክስ ችግር misbalance በሚሆንበት ጊዜ፣ ችግር በሚኖርበት ጊዜ አክስ ረጃ ይመጣል። ጎማ balance እናደርጋለን፣ ተርሲስ እናደርጋለን፣ ቸርኬ check እናስደርጋለን። ብዙን ጊዜ አይደል እንዴ? ረጃው አይሄድም። ይሄ ማነው? ይሄ vibration ኑ አይሄድም። ይሄ ብዙን ጊዜ የአክስ ችግር ነው የሚሆነው። ከሚያመጡት ችግር ከቋቋቋቋ ከሚለው ውጭ ይሄኛው ድምፅ ምንድን ነው የሚሆነው? ይሄኛው ረጃ vibration ነው የሚያመጣው። ከስንት? ከ40 speed በተለይ ብዙን ጊዜ እስከ 130 speed ይንቀጠቀጣል። ልክ high speed በፈጠናችሁ ሰዓት፣ ከ130 በላይ በምንሄድበት ሰዓት ይጠፋል vibration ኑ። በዚህ ሰዓት ምንድን ነው ማለት ነው? የጎማም የቸርኬም የሌላም ችግር ሳይሆን የአክስ ችግር ወይም ደግሞ የ axle shaft ችግር መሆኑን ልትገነዘቡ ይገባል። ሌላ ሁለተኛው ምልክት ምንድን ነው? Axle shaft ልክ vibration ኑ ሲመጣ በ40 የሚሆን በ50 የሚሆን በ60 የሚሆን ልክ እየሄዳችሁ ልክ vibration ኑ ሲመጣ manual ከሆነ shifting عادي ማርሹ normal ማርሽ ከሆነ ከገባበት ማርሽ ወደ ዜሮ ታደርጉታላችሁ። እየሄዳችሁ vibration ኑ complete ይጠፋል። በዚህ ሰዓት axle shaft መሆኑን ታውቃላችሁ። ወይም ደግሞ አውቶማቲክ ከሆነ D ላይ አድርጋችሁ እየሄዳችሁ በ40፣ በ50፣ በ60፣ በ70፣ በ80 እየሄዳችሁ ልክ vibration ሲመጣ N ላይ ታደርጉታላችሁ። Neutral zero እንደማለት ነው። አውቶማቲክ ከሆነ N በምታደርጉበት ጊዜ vibration ኑን completely ህልም ብሎ ይጠፋል። በዚህ ሰዓት ምንድን ነው የሚሆነው? አክስ ነው። አሁን diagnose ነው እያደረግን ያለ ነው። እኔና እናንተ ባለመኪኖች የአክስ ችግር እንዴት እናውቃለን የሚለውን ነገር ነው አሁን አብረን እያየን ያለ ነው። አንደኛውም ብያቸዋለሁ። ማንኛውም ሰው እንደሚያውቀው ወደ ጎን በምታዞሩበት ጊዜ፣ ወደ ግራ ወይም ወደ ቀኝ በምታዞሩበት ጊዜ ቋቋቋቋቋቋ የሚለው ድምፅ የ axle shaft መሆኑ አብዛኞቻችሁ ታውቁታላችሁ። ሁለተኛው ምንድን ነው? ከ40 በላይ በምትሄዱበት speed specially እስከ 130 ስትሄዱ መኪናው ይንቀጠቀጣል፣ vibration ይመጣል። የሚጠፋው መቼ ነው? ከ130 ካለፋችሁ ወይም ደግሞ ማርሹን ዚሮ ካደረጋችሁት፣ አውቶማቲክ ከሆነ ደግሞ neutral D እየሄዳችሁ neutral ታደርጉታላችሁ በዛው speed እየሄዳችሁ። በዚህ ሰዓት vibration ኑ completely በሚቆምበት ጊዜ የ axle shaft ችግር መሆኑን እንገነዘባለን ማለት ነው። Okay፣ አሁን ይሄ ግልጽ ነው አይደል? ሁላችሁም በዚህ ላይ ጥያቄ የላችሁም? ኢንሻአላህ በዚህ ላይ ጥያቄ ከሌላችሁ okay። Axle shaft ያንድ አብዛኛው ትንንሾች መኪና እነ ኮሮላ፣ እነ ያሪስ፣ እነ ምናምን፣ እነዚህ ትንንሾች መኪና ጠቅላላ axle shaft original የሚመጣው አሁን ብር ያለው ሰው ለምሳሌ አላሰራም፣ እኔ ሙሉ ነው መቀየር የምፈልገው original በሚልበት ጊዜ አንዳንድ ጊዜ inner እና outer አለ። አሁን ለምሳሌ ይሄ inner ነው፣ የውስጥ ጭንቅላት ነው። ይሄኛው የውጭ ጭንቅላቱ ነው። እንደዚህ ተከፋፍሎ አይመጣም። የሚመጣው ሙሉ ነው። የሚመጣው ሙሉ ነው። ሙሉ አክስ ነው የሚመጣው ከ company ስትሄዱ ሙሉ እንጂ ለብቻው inner እና outer አብዛኛው መኪና አይመጣም። ምናልባት ከስንት አንድ ሌላ እዚህ ያለመድናቸው ወይም ሌላ አውሮፓ ላይ ሌላ ሊኖር ይችላል። ግን አብዛኛው ይሄ በቶዮታ፣ በሃዩንዳይ፣ በሆንዳ፣ በሚትሱቢሺ፣ እንደዚህ በጂኤም እነዚህ ያሉ ሰዎች ያሉ መኪኖች ጠቅላላ የሚመጣው ሙሉ ነው። Okay፣ ጭንቅላት ተበላሽቶ ቋቋቋቅ የሚለው ያን clearance ኡ አልሰራም ብሏቸው መቀየር አለበት በሚሉ ጊዜ axle shaft ቤት፣ axle shop ቤት ስትሄዱ የሚሰጣችሁ ምንድን ነው? Second hand አለ። Second hand original ሊገጥምላችሁ ይችላል። Second hand original እነሱ ሙሉውን ከ accident ከምን ከምን ያመጡትና ሙሉውን ይገዛሉ። እነሱ ጭንቅላቱን እየፈቱ አንተ ለምሳሌ የአንተ ጭንቅላት የተበላሸው ሙሉ መግዛት አትችልም፣ በጣም ውድ ነው። ከዚህኛው ወደዚህኛው ሙሉ ሊያደርግላችሁ ይችላል። አይ አዲስ ነው የምገዛው ስትሉ ግን inner ም ይሁን outer ም ይሁን የውስጡም ይሁን የውጭም ይሁን በቀኝ በኩል inner outer አለ፣ በግራ በኩልም inner outer አለ። ልብ በሉ። በዚህን ሰዓት አይ እኔ አዲስ ነው የምገዛው ማለት ስትፈልጉ spare part ሄዳችሁ ስትገዙ okay inner ይህን ያክል ነው፣ outer ይህን ያክል ነው ብሎ ካለ it means original የመጀመሪያ ደረጃ አይደለም፣ ጃፓን ነው። ሁለተኛ ደረጃ ቻይና፣ ጃፓን፣ ማሌዚ እንደ company ው አይነት። ለማንኛውም ሁለተኛ ደረጃ ነው እንጂ ሙሉ ነው የሚመጣው original ኡ። ነገር ግን በ axle shaft ዙሪያ ላይ original ምን ይሸጣል ብትሉኝ boot ይሸጣል። ይሄ ጎማ ይሄ ግሬሱ እንዳይወጣ የሚከላከለው ይሄ boot ኡ original ይሸጣል። Original መግዛት ትችላላችሁ። Boot Boot original መግዛት ትችላላችሁ። ሌላው ምንድን ነው? Okay፣ አክስ ለምንድን ነው specially vibration ኑ እንዳለ ሆኖ፣ vibration ኑ ብዙ ምክንያት ሊኖረው ይችላል። ሀምስ ወይም ደግሞ መጠብ በመምታት፣ በመጣመም፣ የሆነ ነገር ስትገጩ misbalance ሊሆን ይችላል። ነገር ግን ይሄ ቋቋቋቋቋቅ የሚለው ድምፅ አብዛኛው ጊዜ የሚመጣው ይሄኛው molding ሲቀደድ፣ ይሄኛው molding እንደዚህ ሲቀደድ molding ኡ አፈር ምናምን ይገባል። አፈር ጠጠር ምናምን ይገባል። በሚገባበት ጊዜ ምን ይሆናል? እዚህ ጋር bearing ኦቹ፣ እዚህ ጋር የምታዩቸው bearing ኦች አሉ። እነዚህ bearing ኦች ላይ የሚያልፉበት ቱቦ አለ። የሚያልፉበት የራሱ የሆነ ዲዛይን አለው። እዚህ ጋር crack ይፈጥራል፣ gap ይፈጥራል። Gap በሚፈጥርበት ጊዜ bearing ኡ፣ እዚህ ያለው bearing ከቦታ ወጥቶ ይሰፋበታል። በሚሰፋበት ጊዜ ከጥቅም ውጭ ይሆንና clearance ኡ ይሰፋል። በዚህ ሰዓት ቋቋቋቋቋ ይላል። So ምንድን ነው፣ ልክ ይህንን እናንተ ከመቆረጡ በፊትና አፈር አስገብቶ የጭንቅላት የውስጥም ይሁን የውጭ inner ም ይሁን outer axle ከመበላሸቱ በፊት ምንድን ያደርጋችሁ? በየ100,000 ኪሎ ሜትር maximum በየ100,000 ኪሎ ሜትር ባይበላም ምንም ባይል ምን ባይልም ተፈቶ grease መደረግ አለበት። ከቻላችሁ ደግሞ ይህንን ራሱ ትቀይሩታላችሁ። ቀይራችሁ ደረቅ ካለ፣ እንደዚህ ከተበላሸ ምናምን ባያፈስም ራሱ በየ100,000 axle shaft ጅልዳ ትቀይራላችሁ። Original grease ታደርጉበታላችሁ። በዚህን ሰዓት ሙሉ ወጪ ከምናደርግ፣ ሙሉ axle ከሚበላሽብን፣ vibrate ከሚያመጣ፣ ቋቋ ከማለት ካላስፈላጊ ወጪ እንድናለን ማለት ነው። በዚህ አጋጣሚ ግን አንድ ልነግራችሁ የምፈልገው ነገር ምንድን ነው? እዛ ውስጥ ያለው grease ብዙውን ጊዜ axle shaft የሚሆን የእኛ መካኒኮች የሚሆን የሚጠቀሙት normal grease ነው። Normal grease ቶሎ የመበጥበጥ ባህሪና የሙቀት ደረጃ high የመቻል አቅሙ በጣም አነስተኛ ነው። በዚህ ሰዓት ቶሎ ይበጠበጥና ውሃ ስለሚሆን ልክ እንደ oil ማፍሰስ ብቅ የማለት ባህሪ ያለው። የሚሰጠው grease የሙቀት መጠን high የሆነ፣ ቶሎ የማይበጠበጥ፣ እድሜው ረዥም የሆነ የሚታወቀው ለምን original የራሱ የሆነ grease አለ። Company ውስጥ ከሰጣችሁ ካገኛችሁት original grease ኡ ቢደረግ ጥሩ ነው። ካልሆነ ግን የጀርመን ምርት grease አለ። ያ የጀርመን ምርት grease በጣም ኃይለኛ የሙቀት መጠን የሚችል፣ ቶሎ የማይበጠበጥ ነውና በዚህ መልኩ original grease በመጠቀም፣ ሰላም፣ original grease በመጠቀም ይህንን በየ5 ዓመቱ በመቀየርና grease በማድረግ የነገርኳችሁ ከሙሉ ወጭ axle ሙሉ ከመቀየርና አላስፈላጊ እንደዚህ የሚረብሹ vibration እና ቋቋ የሚል ድምፅ እንዳይወጣ ትጠቀማላችሁ። Okay፣ አዲስ ተቀይሮ በተወሰነ ጊዜ 100,000 እንኳን ሳይሄድ ሊቀደድ ይችላል። ያ ደግሞ ትልቁ ችግሩ ምንድን ነው? ሲጀመር አሁን grease መቀየሩ ትልቁ ምክንያት ምንድን ነው? Logically እኛ ሞተር ዘይት የምንቀይረው ለምንድን ነው? ሞተር ዘይት የምንቀይረው የዘይትነት ባህሪው ከተወሰነ ኪሎ ሜትር በኋላ ስለሚጠፋ ነው። ለምሳሌ 5000 maximum የሚሄድ መኪና 5000 የሚቆይ ዘይት ከ5000 በላይ ዘይትነቱ ወደ የዘይትነት ባህሪ አይኖረውም። 10,000 የሚሄድ ዘይትም እንደዚሁ። ይህም ደግሞ grease እንግዲህ 5000 እና 10,000 ሳይሆን እስከ 100,000 የመቆየት ባህሪ ያለው የትኛው original ኡ ሲሆን፣ የራሱ ለ axle shaft የተሰራ grease ሲሆን እስከ 100,000 የመቆየት ባህሪ ያለው። ግን normal axle shaft ሲሆን ግን 20 ሺህም 30 ሺህም ሊበላሽ ይችላል። ከዚህ ሁሉ ደግሞ ሌላ የምነግራችሁ ነገር፣ ለምሳሌ በአሁን ሰዓት መኪናችሁ axle ተበላሽቷል አልተበላሸም፣ ድምፅም የለውም vibrate ም የለውም ብለን ከወሰን እያፈሰሰ መሆኑ እንዴት ነው የምናውቀው የሚለው ነገር፣ አሁን አንድ ኮሮላ 2013 12 አንድ የሰራኋት ኮሮላ አለች፣ ሳያት ነበርና ዘይት መኪና ወይም ደግሞ የሞተር ዘይት quick service ቤንሸር ሂዳችሁ ስትቀይሩ ከስር ከጉድጓድ መግባት ትችላላችሁ። የቤንሸር ሰራተኛውን axle shaft እስኪ ይልን፣ axle shaft ያፈሳል አያፈስም፣ ክሊፕሱ ጠብቋል አልጠበቀም፣ የ grease ምልክት አውጥቷል አላወጣም። ዘይት በቀይራችሁ ቁጥር ከስር አንድ እንደዚህና አንድ እንደዚህ ማየት ነው የሚያስፈልገው። በቀኝ በኩል ላለው አንድ ጊዜ፣ በግራ በኩል ላለው አንድ ጊዜ፣ ሌላ ምንም ስራ አያስፈልገውም። ምናልባት ቀይራችሁ ቀይራችሁ ቶሎ ቀይራችሁ ያለ ወቅቱ ያለ ጊዜው የሚበላሽበት አንድ መሰረታዊ የሆነ reason አለ። Specially ሞገሴ፣ በተለይ አንተን ነው የምነግርህ አሁን። Specially አዳዲስ መኪና ያላችሁ ሰዎች ብጣና የምንለው ነገር አለ። ብጣና means ከ bumper፣ የፊት ለፊት bumper ሰዳ የምንለዋለን። ከስሩ እንትን አለ፣ cover አለ፣ plastic cover አለ። ሞተርን ልክ ከላይ cover እንዳለው ከስርም cover አለው። ያ plastic cover የአዳዲስ መኪኖች በአየር በተወሰነ ነገር ቶሎ የመበጠስ ባህሪ ያለው። ለምን? የሚይዘው በ clips ነው። ያ ከስር ያለው ፕላስቲክ ወይም ደግሞ ፕላስቲክ ወይ cover እንበለው ከስር ያለው፣ እኛ በአረብኛ حماية እንለዋለን እና ብጣና حماية እንለዋለን። ያ ነገር ከተበጠሰ ዘይት አስቀይራችሁ እሱ መፈታት ያለበት መኪና፣ ለምሳሌ እሱ መፈታት ያለበት መኪና አለ፣ እሱ ሳይፈታ ዘይት የሚቀየር አለ። ወይ በተወሰነ ለምሳሌ front bumper ቀለም ልታስቀቡ አስፈትታችሁ እሱን ካልመለሱት፣ ከ bumper ኡ ጋር የተያያዘ ነው ከሰዳም ጋር፣ በየትኛው ምክንያት እሱ ፈቶ ካልተመለሰ፣ እሱ ከተበጣጠሰ፣ እሱ ትልቁ ችግሩ ምንድን ነው? Save ያደርጋል። በዛ የሚያልፉ ጠጠሮች፣ ድንጋዮች በ high speed ላይ ሶቶኮፓን እንዳይመታ፣ ካርቴር ችንጋን እንዳይቆርጥ፣ እንደዚሁም የ axle shaft ጎማን እንዳይበጥሰው የመከላከል ባህሪ ያለው ከስር ያሉ ብጣናዎች፣ ፕላስቲኮች በጎንም ይሆኑ ከፊት ለፊትም ይሆኑ ከስርም ይሆኑ ልትጠብቋቸው ይገባል። ሲሰራ ሲጀመር እንደዚህ ጠጠር ቆሻሻ ያልሆነ ነገር እንዳይገባ ከመከላከል ውጭ ምን አለው? የአየር ግፊትን ከመኪና አየር መውጣትና መግባት ጋር የተያያዙ ነገሮች ናቸው። እኛ decor የሚመስሉን ለምሳሌ bumper ላይ እዚህ ጋር አንድ ቀዳዳ፣ hood ላይ ወይም ደግሞ fender ላይ ወይ ከታች እንደዚህ ፕላስቲክ fender ላይ፣ እነዚህ ፊዚክስ የተሰሩ ናቸው። የአየር ግፊት የመውጣትና የመግባት ከመኪና ቅዝቃዜ ጋር የተያያዙ ናቸው። ግን አርዕሳችን እኛ ስለ axle ስለሆነ፣ ስለ axle shaft ስለሆነ እነዚህ ነገሮች ያን ነገር እንዳይቀደውም ይጠቅማሉ። Means እናንተ በጊዜ እንዳይበላሽባችሁ ከስር ያለው cover ያልተቀደደ መሆኑና ቦታው ላይ መሆኑን check ማድረግ ይጠበቅባችኋል። እንደነገርኳችሁ ነው እንግዲህ የ axle shaft ችግር ቋቋቋቋቋ የሚለው ይሄ ሁላችሁ የምታውቁት ነው። ከ40 እስከ 130 speed እየሄዳችሁ የሚንቀጠቀጥ ከሆነ vibration የሚሆነው የ axle ችግር ነው። Axle shaft ቦታ መውሰድ ግድ ይላችኋል ማለት ነው። እናንተው ራሳችሁ ለማረጋገጥ ከፈለጋችሁ ግን vibration በሚመጣበት ጊዜ ማርሹን manual ማርሽ ከሆነ 0፣ አውቶማቲክ ከሆነ N ስታደርጉት vibration ኑ እየመጣ immediately vibration ኑ የሚጠፋ ከሆነ የ axle shaft ነው። ማርሹን 0 አድርጋችሁ vibration ኑ still ካለ ግን ችግሩ የ axle shaft ሳይሆን የሌላ የ rim ቸርኬ ሊሆን ይችላል፣ ወይም ደግሞ የጎማ ችግር ሊሆን ይችላል። ሌላ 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 ነገር ይሆናል ማለት ነው። ያው ሌላው እንደነገርኳችሁ በ100,000 ኪሎ ሜትር ነው እንትን የሚለው። እንግዲህ ያው አጠር ያለች መልእክት ነች፣ ትጠቅማለች ብዬ ስላሰብኩ ነው ለእናንተ share ያደረግኳችሁ። ያላዩት ሰዎች እንግዲህ ያው ምናልባት ዩቱብ ላይም ለጥፈዋለሁኝ፣ እዚህም ላይም አለ ኢንሻአላህ። በዚህ ዙሪያ ላይ ጥያቄ ካላችሁ፣ ሌላ ርዕስ ውስጥ ሳንገባ በዚህ አሁን ባወራናት ዙሪያ ላይ ጥያቄ ካላችሁ welcome አለውኝ። ግልጽ ነው አይደል አባባሌ? እጄ ቆሽሿል። አሁን እንደዚህ ነው የሚይዘው። Axle shaft ኡን ይዤ እጄ ቆሽሿል። ጥያቄ ያላችሁ በቃ ግልጽ ነው። Okay፣ ከተረዳችሁ በጣም መልካም። ሩማን የሚፈልግ መኪና ምን አይነት ድምፅ ነው የሚያመጣው? Okay አብዱ ሐቢቢ፣ ያው ምናልባት ጥያቄ አሁን ከዚህ ጋር የተያያዘ ከላይ ጠይቄ ያለው ወንድሜ አልፎኛል። እኔ እጄም ስልኬን መንካት አልችልም። ይዤ የመጣሁ issue ስላለ ያንን ነው explain ማድረግ የፈለኩት። ግን በውስጥ ገብቼም ቢሆን መልስልሃለሁ። ولا يهمك أبشر። አፍንጫዬን አበላሽቼ ነበር ለአንተ አብሽር ልልህ። Anyways ሩማን የተበላሸ መኪና ው ው ው እያለ ነው የሚሄደው። ድምፅ የሚመጣው እንደዚህ ነው። ግን ው ማለት ሁሉም የ bearing ድምፅ ላይሆን ይችላል፣ የጎማ ብቻ ላይሆን ይችላል፣ የሌላ ነገር ሊሆን ይችላል። የጎማ መሆኑ፣ የጎማ bearing ሩማን መሆኑ እንዴት እንለየዋለን የሚል ከሆነ ጥያቄ፣ ልክ መሪህን ይዘህ እየሄድክ ይሄ ልክ ድምፅ ሲመጣ መሪውን በተወሰነ መልኩ ወደ ቀኝ፣ በተወሰነ መልኩ ወደ ግራ ስታደርገው ድምፁ በአንድ በኩል የሚጠፋ በአንድ በኩል የሚመጣ ይሄዳል ይመጣል፣ ህልም ብሎ ለሰከንድ ይሄዳል፣ እንደገና የሚመለስ ከሆነ ያ የ hub bearing ሩማን ከፈር መሆኑ መለየት እንችላለን ማለት ነው። እስኪ ከቻልኩኝ ስልኬን ልንካው። ያው እምቢ አለኝ። كمامة عندي هنا። ቅር እንዳይልህ ስልክን ወደታች ላድርገውና ልመልስልህ። ወደታች ወርጄ ጠይቄሃለሁ ያልከኝ ልጅ ያው እጄን ጠረኩኝ። ከላይ ጠይቄሃለሁ። ማህዲ ሙሐመድ፣ ማህዲ ሙሐመድ፣ ማህዲ ሙሐመድ። وعليكم السلام ورحمة الله وبركاته። ሐጂ ስዑድ፣ ማህዲ ሙሐመድ፣ ሙሐመድ ድምፅ አነስተኛ ነው። Okay፣ እስኪ ማህዲ መሐመድ ጋር ሰላም ወንድም። የታለ ማህዲ የጠየቅኝ? አጣሁት። ማህዲ መሐመድ ቱሳን ነው የኔ 2012 በቀስት ሲሄድ ወደ ግራ በምገባ ሰዓት ነው ድምፅ ያለው። አሁን እንዳልከው ቃቃቃቅ የሚል ድምፅ አለው። Okay፣ ያው ይሄንማ explain አድርጌዋለሁ። ብዙ የተለየ ጥያቄ አይደለም ብዬ ነው። ቃቃቃቃቃቅ የሚል ከሆነ axle shaft ነው። በየ100,000 greasing ሊደረግ ይገባል። ከተቻለ ደግሞ boot ኡ ሊቀየር ይገባል ብዬ አብራርቻለሁኝ። ምናልባት ከማብራራቴ በፊት የጠየቅኝ ይሆናል እንጂ I hope ግልጽ ነው ብዬ ነው የማስበው አሁን የነገርኳችሁ ነገር። ኢንሻአላህ parking ላይ fuel accelerator ሳደርግ ማለት ነው። Okay፣ ቤንዚን ስትረግጥ parking ላይ ሳይሆን እንደዚህ ሲዞር፣ ለምሳሌ አንዳንድ ጊዜ ምን አለ መስላችሁ፣ ከስር ያሉት እነዚህ ball joint ወይም ደግሞ bushing arm አንዳንድ part ኦች አሉ። በጣም ከደረቁ የደረቀ መኪና ልክ እንደ የማረተ መፍቻ የማረተ ነገር ስትፈታ ፂ ፂ የሚል ነገር የለም። በምናዞርበት ጊዜ እንደዚያ ድምፅ ሊያመጣ ይችላል። ያንን ከዚህኛው ጋር እንዳንቀላቅለው ልብ እያልን። እኔ የቀየርኩት ቀኝ ላይ ያለው ነው። ግራውስ እንዴት ነው፣ መቀየር አለበት ወይስ እሱም leak ያደርግ ነው የሚቀይረው? ደግሞ የግራውም ያው የቀኙ አይነት ነው። የግራም የቀኝም inner እና outer አለው። እንግዲህ general idea ው ነው የተናገርኩት ሞገሴ። ያው በየ100,000 greasing እንደሚደረግ፣ ከተቻለ old ይሄ original ኡ ስለሚመጣ ጎሚኒው ጅልዳው ይሄ boot ኡ ከ company ው ተገዝቶ አሁን original እንትኑን ነው ማነው basic መሰረታዊ idea ውን ነው ልሰጥ የፈለግኩት። አንተ already እኔ እናንተ የምናውቀው ወርክሾፕ እዛ ሄደህም ቢሆን check ያደርገልሃል። ያም ብዙም ችግር የለብህም። ግን in general ሀሳቡ ይጠቅማል በሚል ነው share እያደረግኩ ያለሁት ኢንሻአላህ። ወጀዛኩሙላህ ኸይር። ያው እንግዲህ ወንድሞች ከርዕስ ወጥታችሁ ሌላ ጥያቄ እየጠየቃችሁ ነው። ያለችኝ ጊዜ በጣም አነስተኛ ጊዜ ነች። I'm busy. Okay፣ አብዱ ካሊድን ጥያቄ ልመልስ። ለምን ከአብራራሁት ጋር የተያያዘ ጥያቄ ስለሆነ ግድ ይለኛል መመለስ። ሙሉን ከመቀየር አንተ አሁን በእጅህ የያዝከው ከመቀየር የቱ ይሻላል ነው። Okay፣ እኛ ብዙን ጊዜ እንግዲህ መኪናውን ሳንጎዳ ትክክለኛ ነገር አድርገን save ማድረግ የምንችለውን ነገር save ማድረግ አለብን። አሁን ለምሳሌ ይህንን ብታሰራው ወይ ደግሞ ጭንቅላቱን ብትቀይረው አዲስ እንደምትገዛው አይሆንም። አዲስ የምትገዛው ብዙ ዓመት ይቆይልሃል። አዲስ ነው፣ ምንም ጥርጥር የለውም። አዲሱ specially original ከሆነ። ያን እያለው ያለሁት ይሄ አሁን የውስጡ ነው፣ ይሄኛው የውጩ ነው። Okay፣ እነዚህ የሚቀየሩት greasing የሚደረጉት ያለምንም ችግር በየ100,000 ነው። Greasing ተደርጎ rubber ኡ መቀየር የሚጠቅመው ድምፅ ሲመጣ አይደለም rubber ኡን የምትቀይረው። ቋቋቋቋ የሚለው ድምፅ እኮ ከመጣ በኋላ greasing አድርገህ ይህን ብታደርገው solve ላይሆንም ይችላል። ምክንያቱም ቅድም የነገርኩህ ውስጥ ላይ ያለው bearing በቀዳድ ይሄ ተቀዶ ወይም ደግሞ grease ኡ ወደ ውሃነት ቀጥኖ በመጋጨቱ ወይ ደግሞ አፈር በመግባቱ ይሄ ተበጥሶ ውስጥ ላይ clearance ኡ ሰፍቷል ብያለሁ። ቋቋቋ የሚለው ድምፅ grease አድርገህ ይህን ስለቀየርክ ድምፁ ላይሄድ ይችላል። ግልጽ ነው። ድምፁ ላይሄድ ይችላል። ይህን የምትቀይረው ያለምንም ችግር normally service እንደ service ነው። ልክ engine oil እንደምትቀይረው። አሁን ለምሳሌ የሞተር መኪና ድምፅ ቢያመጣ የተበላ ነገር ውስጥ ላይ ብሮንዚናም ይሁን ምንም ይሁን የሆነ ነገር ተበልቶ ድምፅ ቢያመጣ ዘይት ብቀይር እሄዳለሁ ልትል አትችልም። Already clearance ኡ ወርዷል፣ gap ፈጥሯል። ስለዚህ ዘይት መቀየርህ እንደ service ነው እንጂ እንደ solution አይደለም የሚሆነው። So እዚህ ጋም grease ብትቀይረው ይሄን እንትን የምታደርገው greasing ነው፣ እንዳይማርት እንዲጠብቀው በዛው እድሜው እንዲቀጥል ነው እንጂ የውስጡን solve እያደረግክ አይደለም። ግልጽ ነው አባባሌ። አብዱ ማነው ጥያቄ የጠየቀኝ አሁን? አብዱ አቡ ካሊድ፣ I hope ተረድቶሃል። ደግመህ የምትጠይቀ ነገር ካለ ከመውጣቴ በፊት አለውልህ። አዎ ግድ ነው እንግዲህ። አይ እኔ ፕሮግራም ይዣለሁኝ ኢንሻአላህ ሳውዲ ውስጥ ያሉ ከተሞች ጠቅላላ ዚያራ አደርጋለሁኝ ለተወሰነ ቀናት ኢንሻአላህ። ጠያቂዎችንም ዱባይ ላይ አንድ ላይ እንደ okay ማህዲ ሐቢቢ ዱባይ አሁን ኢንሻአላህ የሆነ ሰው አግኝቻለሁኝ። ዱባይ ላይ አንድ ወርክሾፕ ያለው ልጅ አለ።
ስለ እሱ አንዳንድ ያለውን የእውቀት ግንዛቤ በተወሰነ መልኩ check ካደረግኩ በኋላ ጥሩ ምልክቶች አይቻለሁኝ። ከተነገረኝ አንጻር ጥሩ ምልክት ነው። ግን አንዳንድ prove መደረግ ያለባቸው ነገሮች ስላሉ እንደዚህ ለማህበረሰብ እዚህ ቦታ ሄዱ ስትል የዛን ሰው ማንነት፣ የዛን ሰው የስራ ጥራት፣ የዛን ሰው አቅም አውቀህ መላኩ አግባብ ስለሆነ በጣም በምወደውና በማምነው ሰው በኩል ነው information ያገኘሁት። ግን እንደዛም ሆኖ more ማረጋገጥ ያለብኝ ነገር አለ ከሱ ጋር ሆኜ። ከዛም በኋላ ያን ነገር okay ከሆነ በኋላ ኢንሻአላህ ዱባይ ውስጥ ያላችሁ ሰዎች location ኑንና የወርክሾፑን ስም ፎቶውን እኔ እለጥፍላችኋለሁ። ሄዳችሁ ኢንሻአላህ ታሰራላችሁ። አቡ ካሊድ፣ ጥያቄ ከሌለ በዚሁ ልሰናበትህ ነው። አብሽር አብሽር ማህዲ፣ እንደነገርኩህ ነው። ዝም ብዬ አገኘሁ ብዬ share ማድረጉን አልወደድኩትም። እንደነገርኩህ አሁን አንዳንድ detail ኦች አሉ ማጣራት እንፈልጋቸው። እነዛ ነገር በደንብ ካጠራሁ በኋላ location ኑን፣ የልጁን ስም፣ የወርክሾፑን ፎቶውን፣ እያንዳንዱ ያሉት ሰራተኞች ምን ምን እንደሚሰሩ፣ የሚሰጡት የ service kind ጠቅላላ በቅርብ ቀን፣ በጣም ሳይርቅ በቅርብ ቀን page ላይ post አደርጋለሁ ኢንሻአላህ። ይህንን ነው ማለት የምፈልገው። አቡ ካሊዴ ተረድቶሃል ማለት ነው። شكر لله፣ الله يجزيك خير። ጅዳ አንድ AC ነው ያገኘሁት። ሐምዳንያ የሚባል አንድ እዛው እንደ ተሽሊሕም እንደ ዋርሻ የሚሰሩት ቦታ አለ። الله لا يوريكم، خلوا على الله بس። እና ኢንሻአላህ በየከተማው የምናገኘውን workshop information ጥሩ እስከሆነ ድረስ ወደ እናንተ ኢንሻአላህ share እናደርጋለን። وجزاكم الله خير። ቪዲዮውን share አድርጉት፣ ዩቱብ ላይም ለጥፈዋለሁኝ። ይህንን ቃል ምናልባት እንዳትረሱት፣ ደግማችሁም ስሙት። ከ40 እስከ 130 vibration የሚመጣው axle shaft ነው ብለናል። ምናልባት ተመሳሳይ ሌላ ነገር እንዳይሆን axle መሆኑን ማረጋገጥ ከፈለጋችሁ ልክ vibration ኑ ሲመጣ neutral ከሆነ ወደ D ከሆነ ወደ neutral፣ ማርሽ manual ከሆነ ደግሞ ወደ ዚሮ በምታደርጉበት ጊዜ ሲጠፋ የ axle shaft vibration መሆኑን መለየት ይቻላል። ያ ቋቋቋ የሚለው ያ ችግር ነው። ድምፅ መጥቷልና greasing ላድርግ ወይ ደግሞ boot ልቀይር የሚለው ነገር ትንሽ fair አይሆንም። አንዴ ድምፅ እስከወጣ በኋላ clearance ኡ ስለሰፋ ውስጥ ሌላ ጭንቅላት ወይም ደግሞ repair መደረግ አለበት። እንግዲህ አንዳንድ ጊዜ ምን አለ መሰላችሁ፣ እንደዚህ ቀለል፣ ይሄ ቀላል ግንዛቤ ነው። ቀለል ያሉ ግንዛቤዎችን መቼ መቀየር እንዳለበት፣ እንዴት ይቀየራል፣ original ይመጣል ወይ original አይመጣም የሚሉ አንዳንድ ነገሮች አሉ። እነዚያን ግንዛቤዎች በማጣት ብዙ ብር lose እናደርጋለን። Especially እነዚህ ህንዶች ሌላ ቦታ ላይ ስንሄድ ያሉን ነው። አንተ ፀጉር ቤት ስትሄድ እኮ እንደዚህ ካልክ በኋላ፣ አንዴ ካሳየኸው በኋላ በቃ ሊበጥስህም ይችላል፣ ሊያቆስልህም ይችላል። እንደው ለፈጣሪ እንደሰጠ ነው የሚቆጠረው። እንዲህ ካልክና ያው መካኒክም እንደዛ ነው። ግን ግንዛቤ ሲኖር why የሚል ጥያቄ ይመጣል። ለምን ጥርጣሬ ካደረ እነሱ ራሳቸው መኪና ሰሪዎች የሚያውቅ ሰው ሲመጣ full respect ነው የሚሰጡት። ይሄ እንደዚህ ነው፣ ይሄ እንደዚህ ነው፣ ይሄ እንደዚህ ነው። ክብር ይኖርሃል፣ respect ይኖርሃል። ጠይቀህ ትረዳለህ። More ብትጠይቅም ያስረዳሃል። አትታለልም። ብርህን save ማድረግ ትችላለህ። መቼ መቀየር፣ መቼ grease ማድረግ፣ መቼ መቀየር እንዳለብህ፣ የምን ችግር መሆኑን more idea ው ስለሚኖረን ማለት ነው። وجزاكم الله خير። የኔን ረሳኸው እንዴ መሐመድ አሕመድ? የቱ ነው? በአላህ በእናትህ አፉ በለኝ። በፔጁ ላይ ጻፍልኝና ወላሂ ደክሞኛል። ቃል ስለገባሁ ነው የመጣሁት። ዛሬ በጣም busy ነበርኩኝ። ቃል ስለገባሁ ነው የመጣሁት። ጥያቄ ያላችሁ በፔጁ ሜሴንጀር ውስጥ ላይ ጠይቁኝ፣ ኢንሻአላህ መልሳለሁኝ። ለፔጁ አዲስ ከሆናችሁ ሁላችሁም follow አድርጉት። እንደዚሁም ዩቲዩቤ ኦፍላ አውቶሞቲቭ ብላችሁ search ብታደርጉ ዩቲዩብ ላይ ምናልባት ከዚህ ከፔጁ link ወደዛ መሄድ የሚከብዳችሁ ሰዎች ትኖራላችሁ። ምክንያቱም ወደ ኢሜይል ወደ ጉግል ምናምን ስለሚወስዳችሁ፣ ግን እንትን ውስጥ ገብታችሁ ዩቱብ ላይ ኦፍላ OFFLA ብላችሁ አውቶሞቲቭ ስትሉ ይመጣላችኋል። Subscribe አድርጋችሁ የደወሉ ምልክት በመጫን የማወርዳቸውን እየተዝናናሁም ይሁን እየሳኩም ይሁን እያሳየኋችሁም ይሁን የማወርደውን ነገር በቀላል ልታዩ ትችላላችሁ። والسلام عليكم ورحمة الله وبركاته።